ሰላም ጤና ይስጥልኝ ውድ የዘጠነኛ ክፍል ተማሪዎች፣ በዚህ ውይይታችን ደግሞ representation of rational numbers by decimals ይላል እና እዚህ activity ው ላይ እንደምታዩት A ላይ 3/5 ትለናለች። 3/5 በ decimal ስናስቀምጣት፣ 3/5ን በ decimal ስናስቀምጥ እንግዲህ በዚህ መሰረት እናገኛታለን ማለት ነው። ምን እናደርጋለን? የመጀመሪያው ስራችን የሚሆነው ሶስትን በአምስት ስናካፍል ስለማይችል ዜሮ ነጥብ አድርገን ለሶስት ደግሞ ዜሮን ጨምርላትና 30 ሲካፈል በአምስት ስንት ጊዜ? ስድስት ጊዜ፣ ስድስት ጊዜ አምስት 30፣ 30 ሲቀነስ 30 ዜሮ ይሆናል ማለት ነው። በዚህ መሰረት እናሳያለን። በመቀጠል ደግሞ ወደሚቀጥለው ስንሄድ 5/9 የሚል ይገጥመናል። 5/9ንም በተመሳሳይ መልኩ ዘጠኝ ሲካፈል አምስት ሲካፈል በዘጠኝ 0.555 እያለ ይሄዳል። እንግዲህ ከዚህ ምን እየተረዳን እንደሆነ እና የገባችሁ ይመስለኛል። እና የመጀመሪያዋ ላይ ስንመለከት አካፍለን ጨረስን። በቃ የሆነ ቦታ ላይ ይቆማል፣ መጨረሻ አለው። B ላይ ደግሞ 0.5 ብላ ብላ ይቀጥላል ማለት ነው። C ላይ እንቀጥል። 14 negative ነው፣ 15ኛ፣ 14 15ኛ ስናካፍል እንዲህ እንረዳለን ማለት ነው። ምን ይሆናል? 0.9333 እያለ ይሄዳል። ድግግሞሽ ወይም repeat የሚያደርግ ከሆነ እንግዲህ ያን ድግግሞሹን ሶስት ጊዜ እንጽፍና ሶስት dot ኦችን አድርገን ማስቀመጥ እንችላለን። ካልሆነ ደግሞ ያቺ repeat የምትደጋገመዋ ቁጥር አናት ላይ አንድ ነጥብ በማድረግ ማስቀመጥ እንችላለን። ከአንድ በላይ ከሆነ ደግሞ፣ ድግግሞሹ ከአንድ በላይ ከሆነ ባር እናስቀምጣለን፣ እናያለን ማለት ነው። በሚቀጥለው example ኦች። እሺ፣ ቀጣዩ ደግሞ 2/7፣ negative 2/7ን ስንመለከት እንደሚከተለው ታዩታላችሁ። ረጅም ሊገጥመን ይችላል ማለት ነው። ሰባት ሁለት ሲካፈል በሰባት 0.285714፣ ከዛ እንደገና ሊደግም እና ይሄ እና እቺ ባር ያልኳችሁ ያውና ከአንድ በላይ ድግግሞሽ ሲኖረን እንደምታዩት እዚህ ጋር አያችሁት፣ ይሄ እዚህ አናቱ ላይ ያለው ማለት ነው። እና በዚህ መሰረት እሺ እንቀጥል። ስለ terminating እና repeating የሚያወራልን ምንድን ነው የሚለው ያውና ይሄ ማለት ነው። Terminating እና repeating decimal ማለት ምን ማለት ነው? Division ወይም the numbers terminate የምንለው ነው የሚለን። Terminate የምንለው አካፍለን ስንጨርስ መጨረሻ ላይ መቋጫ ያለው ሲሆን ነው። The division process does not terminate but repeat, repeating decimal ይባላል። ለምሳሌ ለእያንዳንዳቸው እነዚህን ምሳሌ ማድረግ እንችላለን። 5/9 ምንድን ነው? Repeating ነው። 1 3/5 ደግሞ terminating ነው ማለት ነው። Terminate አድርጓል እንደምታዩት ተካፍሎ አበቃ፣ 0.6 ደርሶ ማለት ነው። ይሄኛው ግን 5/9 የሚለው ግን አምስት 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 እያለ ይቀጥላል። Repeating እንለዋለን እሱን ለማለት ነው። በመቀጠል የምናየው converting terminating decimal to fractions። ይህ ከታች ክፍል ጀምሮ የምታውቁት ነው። እንግዲህ ለምሳሌ 7 ሶስተኛ፣ 7.3 73 አስረኛ ብለን ማስቀመጥ እንችላለን። Negative 0.18 negative 18 መቶኛ። A ን ምን አልኩኝ? 7.3 7.3 73 አስረኛ። B ደግሞ negative 18 መቶኛ። በፎርሙላ እናድርገው ካልን እንደሚከተለው እናያለን። ያውና እዚህ ጋር እንደምትመለከቱት እንግዲህ እዚህ ጋር D which is equal to D times 10 the power of n over 10 the power of n። N ምንድን ነች? Decimal፣ D decimal ን represent ወይም የተሰጠን decimal represent ይወክላል። N ደግሞ number of decimals after point፣ ከ point በኋላ ያለውን decimal ይወክላል። ለምሳሌ 2.34፣ ይሄንን ወደ fraction ወደ ክፍልፋይ እንቀይር ብንል በመጀመሪያ የማንን ዋጋ ነው የምንፈልገው? የ n ን ዋጋ። n ስንት ነው? ከ point በኋላ ያሉትን መቁጠር ማለት ነው። አንድ፣ ሁለት፣ የ n ዋጋ ሁለት ነው ማለት ነው። ስለዚህ 2.34 እኩል ነው 2.34 ሲባዛ 10 to the power of n ስንት ነች? ሁለት፣ ሁለት over 10 the power of two። 10 the power of two ማለት ስንት ማለት ነው? 100። 2.34ን በ100 ስናበዛ 234 ይሆናል። ከታች ደግሞ 10 the power of two አለች over 100። በዚህ መሰረት መቀየር እንችላለን። እነዚህ ብዙ የሚፈጁብን አይደሉም። እዚህ ጋር እንግዲህ exercise አለን። A ላይ የመጀመሪያው ላይ አንደኛው ላይ "Write the following fractions using the notations represent" ነው የሚለው። A 8/9 ማለት 0.888 ስለሚሄድ እንደምታያት 0.8 repeat አድርገን እናስቀምጣለን። 1/11 ማለት ደግሞ 0.090909 እያለ ይሄዳል። ስለዚህ ባር እናስቀምጣለን። 5/6 ማለት ደግሞ 0.8 ይልና 3333 እያለ ይሄዳል። ሶስት ላይ point እናደርጋለን። 14/9 ማለት ደግሞ 1.5555 ስለሚል አምስት ላይ point እናደርጋለን ማለት ነው። ሁለተኛው ላይ "Convert each of the following as fractions" ነው የሚለው፣ ወደ ክፍልፋይ ቀይሩ። በቃ እዚህ ላይ ጊዜ አንፈጅም። እሺ፣ C ላይ using long division we get 1 over 7 equal to 0.142857። አንድን በሰባት ብናካፍል ይህን አሁን ያልኳችሁን decimal ይሰጠናል ነው የሚለው። የሚደጋገመው እንግዲህ 142857፣ 142557 እያለ ይቀጥላል ማለት ነው። ቢሆን can you predict the decimal expressions of 2 over 7, 3 over 7, 4 over 7 እያለ ይቀጥላል። እኔ አንዷን ብቻ ልስራላችሁ በዛ መሰረት። ለምሳሌ 2 over 7፣ 2 over 7 ማለት ሁለት ሲባዛ በአንድ ሰባተኛ ማለት እንችላለን። 2/7 ማለት ሁለት ሲባዛ በአንድ ሰባተኛ ማለት እንችላለን። 3/7 ማለት ሶስት ሲባዛ በአንድ ሰባተኛ ማለት እንችላለን። 4/7 ማለት አራት ሲባዛ በአንድ ሰባተኛ፣ 5/7 ማለት አምስት ሲባዛ በአንድ ሰባተኛ እንደዚህ። አሁን የመጀመሪያዋን ስሰራላችሁ two times 1 over 7፣ 1 over 7 ደግሞ ከላይ ተሰጥቶናል 0.142857። ይህንም በሁለት ስናበዛው ስንት እናገኛለን? ስንት እናገኛለን? ያውና ሁለት ሲባዛ 0.142857 እኩል ነው በሁለት ሲባዛ 0.285714፣ ከዛች ትደጋገማለች። አራተኛው ላይ ምን ተረዳችሁ ከሶስተኛው ጥያቄ ላይ ለሚለን repeating number በ rational number በ terminating ምን ተረዳችሁ ከሶስተኛው የሚለው አንድ rational number repeat የሚያደርግ rational number ማለት ነው። በ terminate ባደረገ rational number ስናበዛው repeat እንደሚያደርግ ወይም repeating ኡ ወይም ድግግሞሹ እንደሚያሸንፈው ነው። እሺ፣ representation of rational numbers on the number line በሚለው ደግሞ ስናይ ቁጥር መስመር ላይ ማሳየት ነው። እዚህ ጋር እንደምታዩት እንግዲህ -5 ያው ሶስት እዚህ ጋር አለች። አሁን በዋናነት የሚፈልገው decimal 4/3 ይቻት እዚህ 4/3 ስናሳይ እንግዲህ እዚህ ጋር መሆኗ እንዴት ነው የምናሳየው? Approximately ወይም በአቅራብ ማለት ነው። በመጀመሪያ 4/3 ማለት 1.1.33 እያለ ይቀጥላልና ይሄ ቁጥር ማለት በአንድና በሁለት መካከል መሆኑን በመጀመሪያ ማጤን፣ ከዚያ በመቀጠል በአንድና በሁለት መካከል መሆኑን ከለየን በኋላ ይቺን በአንድና በሁለት መካከል ያለችዋን ክፍል በግምት ለሶስት እኩል መክፈል፣ ለምንድን ነው ለሶስት የከፈልነው? ይቻት ሶስተኛ ከታች ያለችው denominator ሯ ሶስት ስለሆነች ለሶስት እኩል ከከፈልን በኋላ የመጀመሪያዋን እጅ እንወስዳለን ማለት ነው። እሺ፣ 5/2፣ negative 5/2 negative፣ ይሄ ደግሞ negative 2.5 ማለት እዚች ጋር ማለት ነው። Negative 2.5 ማለት በ negative 2 እና በ negative 3 መካከል እንደሆነች ማወቅ። ከዚያስ በ negative 2 እና በ negative 3 መካከል ያለችዋን ቦታ ለሁለት እኩል መክፈል። ለምን? ይቺ ሁለት ስለሆነች ለሁለት እኩል ከከፈልን በኋላ እሷ ጋር ማሳየት። በዚህ መሰረት ነው በቃ። ይሄ ብዙም matter አያደርግም በዚህ ዙሪያ ላይ፣ እንዳስፈላጊነቱ ይህን ይመስላል። ትልቁን point የምንይዘው አሁን ደግሞ converting of repeating decimals into fractions። አሁን እዚህ ጋር 0.5 አይደለችም እቺ፣ 0.55555555 እያለ ይቀጥላልና 0.5 ብትሆን በ10 ስናበዛት 5/10፣ 5/10። ለምን? በ10 አንዴ ይዘላቱታል። እዚህ ጋር ብንመጣ ለምሳሌ 2.12 ይላል። Repeat ባያደርግ ኖሮ በ100 እናበዛና point ቷ ትወጣለች እንላለን። ይሄ ግን repeat እያደረገ የሚሄድ ነውና እንዴት አድርገን ነው እሱን ወደ ክፍልፋይ የምንቀይረው የሚለውን እንደሚከተለው እናያለን። በደንብ ተከተል። ለምሳሌ እዚህ ጋር እንመልከት። A 0.5555 እያለ ይቀጥላል። Let x እኩል ይሆናል 0.5፣ 0.5 ብለን repeat ምልክት እናደርጋለን። እሺ፣ ከዚያ ይቺ point repeat የምታደርገዋን አልፋ ለመሄድ በ10 ብናበዛት፣ እሷን በ10 ስናበዛ x ንም በ10 እናበዛለን። 10 x እኩል ይሆናል አንድ የዘላ ስትመጣ እዚህ ጋር ይሄው ግን አምስት አምስት የምትለዋ ስለምትቀጥል እዚህ ጋር ጨረስን ማለት ነው። አሁን እዚህ እንምጣና ከታችኛው ላይ የላይኛውን መቀነስ፣ ከ10 x እኩል ይሆናል 5.5 repeat ላይ x እኩል ይሆናል 0.5 repeat፣ repeat በ repeat cancel ይሆናል ሁሌ። ከአምስት ላይ ዜሮ ዜሮ፣ ከ10 x ላይ አንድ x 9 x over nine over nine x እኩል ይሆናል 5 over 9 ሆነ ማለት ነው። ምሳሌ B 0.2 ይልና ሶስት ነች dot dot ድግግሞሿ ሶስት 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 እያለች የምትሄደው። አሁን እዚህ ጋር ሁለት ጊዜ ማብዛት ይጠበቅብናል። በመጀመሪያ repeat የማያደርጉ ስንት አሉ? አንድ አለች። እሺ፣ ይችን ለማዘለል አንድ ካለች በ10 እናበዛለን ማለት ነው። x ንም በ10 ይችንም በ10። ከዛ ነጥቧ ከዚህ ትነሳና እዚህ መካከል ትገባለች። 2.3 repeat ሁለት ስራዎችን እንሰራለን ብዬ ነው። ከዛ በመቀጠል repeat የሚያደርጉት ስንት digit ኦች ናቸው? አንድ digit ነች፣ ሶስት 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 የምትል። እሷን ለማስወጣት እንደገና በ10 እናበዛለን። በዚህም በዚህም 10 የነበረችዋ በ10 ስትባዛ 100፣ ይችኛዋ ደግሞ እዚህ ትመጣለች 23.3። እንቀንስ ከ100 x ላይ 100 x እኩል ይሆናል 23.3 repeat ሲቀነስ 10 x 2.5። Repeat በ repeat ከ23 ላይ ሲቀነስ 2 21፣ ከ100 x ላይ 10 x 90 x over 90 over 21 ዘጠናኛ ማለት ነው። ምሳሌ C 0.2343434 እያለ ይሄዳል። እሺ፣ በመጀመሪያ በስንት እናበዛለን? በ10። ለምን? Non repeat፣ repeat የማያደርጉ decimal ኦች ስንት አሉ? አንድ። በ10፣ ይችንም በ10 ይችንም በ10 ነጥቧ ትመጣና እዚህ ጋር ትገባለች ማለት ነው። ከዚያ ሶስት አራት ሶስት አራት። እንደገና repeat የሚያደርጉ digit ኦች ስንት አሉ? እዚህ ሁለት። ሁለት ማለት በ100 እናበዛለን ማለት ነው። 10 x ን በ100 ስናበዛ 1000፣ ይችን በ100 ስናበዛ እዚህ ጋር እንመጣለን 234.3434። እንቀንሳለን። እዚህ ከ1000 x እኩል ይሆናል 234.3434 ሲቀነስ 10 x equal 2.34 by 34 cancel ይሆናል። 234 ላይ ሁለት እንቀንሳለን። 20 232 ከ1000 ላይ 10 990 over 990 over 990 ስናደርግ ስንት ይቀራል? 232 over 990 ይሆናል ማለት ነው። ሌላ ምሳሌ ልጨምርላችሁ። እዚህ ጋር እንመልከት። እዚህ ደግሞ እንደምታዩት 0.34 ካለ በኋላ repeat የምታደርገው አንድ። ምሳሌ C ላይ repeat የሚያደርጉት ሁለት ነበሩ። አሁን ደግሞ repeat የማያደርጉት ሁለት ናቸው። Repeat የምታደርገዋ ግን አንድ ብቻ ነች። እሺ፣ let x which is equal to ብለን ራሱ ጥያቄውን መጻፍ። ከዛ በስንት ነው የምናበዛው? ገና መጀመሪያውኑ በ100 ነው የምናበዛው። Non repeating ኦቹ ስንት ናቸው? ሁለት ስለሆኑ በ100 እናበዛለን። ይሄንኛውንም በ100 34.2። ከዛ እንደገና ከ repeating ጓ ለማውጣት በ10 እናበዛለን። እንደተለመደው ማቀናነስ። የመጨረሻ እዚህ ጋር 1.64 ሶስት repeat በ100 እናበዛለን። እቺ እና D ና E አንድ አይነት ናቸው። ዜሮ ነጥብ ነው ወይ ሁልጊዜ repeat እንዳትሉኝ ነው። F ላይ ስመጣ ዜሮ ነጥብ ቀጥታ repeat ከሆነች repeat የሚያደርጉ ስንት አሉ? ሁለት። ስለዚህ በአንዴ በ100 እናበዛለን። 100 x፣ ይሄኛውም 12.12። ስለዚህ ከ100 ላይ አንድ x ሲቀንስ 99 x እኩል ይሆናል 12 እንላለን ማለት ነው። X which is equal to 12 over 99 ይሆናል ማለት ነው። እንግዲህ የመጨረሻ የምነግራችሁ ነገር አንድ ፎርሙላ ልንገራችሁ። በፎርሙላ ደግሞ ስንሰራው አስፈላጊ ጎበዝ የሆነችው ልጆች በተለይ በደንብ ይሄ ከዚህ ሁሉ ደግሞ ይሄ ይሻላችሁ ከሆነ እንዲህ የሚል ፎርሙላ አለን። D እኩል ይሆናል D times 10 to the power of k plus p minus D times 10 the power of k over 10 the power of k plus p minus 10 the power of k። ይህን ፎርሙላ ልድገመው። D which is equal to D times 10 the power of k plus p minus D times 10 the power of k ብቻ over 10 the power of k plus p minus 10 the power of k። K እና p ምንድን ናቸው? K number of non repeating decimal ናቸው። Repeat የማያደርጉ decimal ኦች ብዛት ስንት እንደሆኑ መቁጠር ነው። የእነሱ ብዛት k ይባላል። P ደግሞ repeat የሚያደርጉት decimal ኦች ስንት እንደሆኑ መቁጠር ነው። አሁን በምሳሌ እዚህ ጋር ብንመለከት 0.34 ይልና eight repeat ታደርጋለች። K እንግዲህ ስንት ናቸው? ሁለት ናቸው። አንድ ሁለት። Repeat የማያደርጉ ስንት ናቸው? Digit ኣቸው ሁለት ናቸው። የ k ዋጋ ሁለት ትላላችሁ። Repeat የምታደርገዋ ደግሞ አንድ ነች። P one ሆነች። እንምጣ ከዚያ በኋላ 0.348 repeat ማለት 0.348 times 10 the power of k plus p። K እና p ሲደመሩ ሁለትና አንድ ሶስት፣ 10 the power of three እንላለን ማለት ነው። ሲቀነስ ይህንኑ decimal እንጽፍና 10 the power of p አይደለች፣ p አይደለች። የ p ዋጋ ስንት ነች? No, k ማለት ነው። Sorry, k አይደለች። የ k ዋጋ ስንት ነች? ሁለት። ይኸው ሁለት በቃ ዜሮ ነጥብ ከታች ደግሞ 10 the power of k plus p 10 the power of three minus 10 the power of k 10 the power of two። በቃ 0.348 repeat times 10 the power of three ማለት 1000 ማለት ነው። በ1000 ስናበዛት አንድ ሁለት ሶስት ዘላ ትመጣለች ማለት ነው። ስምንት ግን repeat ስለምታደርግ ትቀጥላለች። ሲቀነስ 10 the power of two ማለት ደግሞ 100 ማለት ነው። በ10 በ100 እዚህ ጋር ታርፋለች። 34.8 over 10 the 1000 ሲቀነስ 100። እሺ፣ ከ348.888 ላይ ሲቀነስ 34.8 314 over ከ1000 ላይ ሲቀነስ 100 900 ይሆናል። 157 over 450 ብለን ወደ ዝቅተኛ ሂሳባዊ ቃል መቀየር እንችላለን።
አንድ ጊዜ ወደ ኋላ መለስ ስላደርጋችሁና D ላይ መለስ አድርጋችሁ የ x ዋጋ 308 over 900 ይመጣል። ምን ላሳያችሁ ነው? እንዲህ ካደረጋችሁ በኋላ ወደ ዝቅተኛ ሂሳባዊ ቃል መቀየር ሊኖርባችሁ ይችላል። ምርጫ ላይ ለምሳሌ ብትሄዱ ይሄን ላታገኙት ትችላላችሁ። ወይም ደግሞ ይሄና ይሄ የሚል ምርጫ ሁለት ሆነው ሊመጡ ይችላሉ እና 308 900ኛ ማለት በሌላ አባባል 154 450ኛ ማለትም ይቻላል። ግን የመጨረሻ ዝቅተ እንደገና 154 እና 450 77 225ኛ ማውረድ እንዳለብን ያሳያል። E ላይም ስመጣ እንደዚያው ነው። 1479 900ኛ የሚለውን 493 300ኛ በሶስት በሶስት አካፍየው ማለት ነው ማድረግ ይኖርባችኋል። ይሄን ካልኩ በኋላ እሺ እዚህ ጋር exercise 2.10 የምትላለች። እነዚህን ልክ አሁን ባሳየኋችሁ መሰረት ስሯቸው። እዚህ ጋር ብቻ ልነግራችሁ የምፈልገው ነገር እዚህ ጋር መጽሐፉ የተሳሳተ ይመስለኛል። እሺ 2.6 repeat ነች። እዚህኛው ላይ ስንመጣ B 0.14 ላይ ለማድረግ ይመስለኛል። እቺ ጭረቷ ያለችው 14ን እንዳለ ሁለቱንም የያዘ ይመስለኛል። አንድ አዎ እንደዛ ለማድረግ የተፈለገ ነው ይመስለኝ። እዚች ጋር ስመጣ 0.7 ላይ ብቻ ጭረት አለች። 714 ሙሉውን እንዳለ ለመሸፈን ያሰበ ነው የሚመስለኝ። D ላይ ስመጣ 1.3 ይልና 212 212 212 ላይ ባሯ እንዳለች ነው የምረዳው። E ላይ ስመጣ 213 ባሯ እዚህ ላይ እንዳለች ነው የምረዳው። እየጀመረ ቶታል። አመሰግናለሁ። መምህር መሐመድ ነኝ። Like፣ subscribe፣ share ማድረጋችሁና comment አስተያየት ሁሉ ማድረጋችሁን እንዳትረሱ። ቻው።